ሰላም ውድ የአቡጊዳ ተከታታዮች፣ ዛሬ እኔና ቤዛ እዚህ አቡጊዳ ዩቲዩብ ላይ ተጋብዘን መተናል እና ራሳችንን እናስተዋውቅ።
ሰላም፣ እኔ ቤዛዊት ጸጌና
ቅዱስ ታሪኩ እንባላለን።
የጨዋታ እንግዶቻችን ቅዱስና ቤዛ ናቸው። ተማሪዎች ናቸው። አብሮ አደግ የሰፈር ጓደኞች ናቸው። ወደ እነሱ እናመራለን።
ያው ቤዛ ማለት አብሮ አደግ ጓደኛዬ ናት። ያው በእድሜ ታላቄም ብትሆን እና አብረን ያደግነው ማለት ይቻላል። የሰፈር ጓደኛዬ ናትና ከልጅነት ጀምሮ አንድ ላይ ነው። ያው በምክርም በሁሉም ነገር እስካሁን እየረዳችኝም የተረዳዳንም እስካሁን አብረን ነው አይደል?
ነው። እሺ፣ ያው እኔና ቅዱስ ያው አብሮ አደግነን፣ አንድ ሰፈር ውስጥ ነው ተወልደን ያደግነው። ያው እንደምታዩት ደረቅ ነገር ነው እና በቃ ትዕግስተኛ ነው።
እንዴት ናችሁ? ጨዋታ ለመጫወት ዝግጁ ናችሁ?
ባናውቀውም።
አዎ። የዚህ ጨዋታ ህግ ጥያቄ ትጠይቃላችሁ። ከዛ በኋላ ባለው መስመር ማለት ነው። አዎ ከሆነ መልሳችሁ አንዳንድ እርምጃ ወደፊት ትራመዱልናላችሁ ማለት ነው። አንድ በየጥያቄው መሀል ማለት ነው። አይ ከሆነ ደግሞ መልሳችሁ ባላችሁበት ነው የምትቆዩት ማለት ነው።
ያው ቅዱስ ኳስ መጫወት ይወዳል። ጎበዝ ነበረ ልጅ እያለ።
አሁንስ?
ያው ኤልፓ ምናምንም ገብቶ ሞክሯል ምናምን አሪፍ ነበር። ያው ከትምህርት ጋር match አላረግ ሲለው ነው አይደለ?
ነገር ሌላ ምንም የለም። ኳስ መጫወቴን ነው የምትወጂልኝ ነው ወይስ?
ቅዱስ ቦክስ መጫወቱን ነው የምወድለት።
አይናችሁ ይጨፈናል። Sanitize የተደረገ eye mask አለ እዚህ ጋር፣ ይሄ ልስጣችሁ። ስለዚህ እስቲ አስገቡትና ወደ ጥያቄው እናመራለን ማለት ነው። አዎ።
ቀጣይ አቡጊዳ Entertainment ያዘጋጀልን ጨዋታ አለ። አብረን እናየዋለን። ወደ ጨዋታው።
ቤዛ ይታያል። ስለዚህ መጀመር እንችላለን ማለት ነው። ስለዚህ መጀመሪያ አንድ እርምጃ ብቻ ተራመዱልን ወደ ላይ። በጣም አሪፍ። በቃ ስለዚህ አዎ ከሆነ መልሳችሁ አንዳንድ እርምጃ ትራመዳላችሁ። ጥያቄው ለሁለታችሁም ነው የሚያገለግለው።
መቅደም አይቻልም።
እሱ እውነት ነው። ስለዚህ እንጀምር ማለት ነው። ዝግጁ ናችሁ? አይጨንቅም አይደል? እሺ። እሺ፣ የመጀመሪያ ጥያቄ እሱ የሚያስደስተው ነገር አንቺን የሚያስደስትሻል ወይም እሷ የሚያስደስታት ነገር አንተን የሚያስደስትሃል? አዎ ከሆነ ወደፊት ነው አንድ እርምጃ፣ አይ ከሆነ ደግሞ ባላችሁበት።
ያው የመጀመሪያው ጥያቄ አልተራመድኩም ማለት እሷን የሚያስደስታት ነገር ሙሉ አንተን ያስደስት ሙሉ ስላለ አንተን ያስደስታል ስለሆነ ማለት እኔ ብዙ ነገር በኳስም በስፖርትም ነገርም ስላለው እሷ norm የለም ምንም የለም ማለት ነው። እሱም ብቻ ሳይሆን እኔም ብዙ ጊዜ ማጥናት እወዳለሁ፣ ትምህርት ላይ ጎበዝም ስለሆንኩኝ ያው በተቃራኒ ነን ብቻ ለዛ ነው አይ ያልኩት የመጀመሪያውን ጥያቄ።
ያው ጥያቄው እሱ የሚያስደስተው ነገር አንቺን ያስደስትሻል ወይ ነው። እኔ እሱ ላይ አልተራመድኩም። ብዙ ነገር እሱ አንደኛ ቦክስ ይወዳል፣ ኳስ ይወዳል። እኔ ኳስ እና ቦክስ ባልወድም ስፖርት ላይ እሱ እንዳለው ባይሆንም ያው ሰርቻለሁ አንድ 5 ዓመት World ቴኳንዶ፣ ግን ያው አንድ አይነት አንሆንም። ኳስ በጣም ነው የምጠላው፣ እሱ ኳስ ይወዳል።
እሺ፣ ቢያንስ ለ3 ቀን ባትተያዩ ትነፋፈቃላችሁ? አዎ ከሆነ ወደፊት ነው፣ አይ ከሆነ ባላችሁበት።
ደግሞ ሁለተኛው ጥያቄ ደግሞ ለ3 ቀን ባትታዩ ትነፋፈቃላችሁ ነገር ነው መሰለኝ።
ያው ከልጅነት ጀምሮ አብረን አድገናል። በእርግጥ ብዙ ጊዜ አብረን ያሳለፍነው የሴት የወንድ ጨዋታ ምናምን ብለን አልተጫወትንም። ሁለታችንም የሁለቱንም ጾታ ጨዋታ ተጫውተን ያደግነው። ግን ያው አሁን ላይ በትምህርትም በምንም ስለተለያየ ለ3 ቀን ባንተያይ እንነፋፈቃለን ብዬ ስለማላስብ ነው ያልሄድኩት።
እና በ3 ቀን አንድ አይነት ትምህርት ቤት አይደለም፣ አንድ አይነት ሰፈርም ብንሆን አንድ አይነት ትምህርት ቤት አይደለንም እና ብዙ ጊዜ የማንገናኝበት ቀን ይበልጣል አሁን ላይ። በፊት ላይ ሰፈርም ስንውል በአብዛኛው ክረምት ላይም አብረን ነን። ግን አሁን ላይ ትምህርትም ስላለ ከትምህርት ቤት እንደተመለስክ ምናምን ትንሽ ወጥተህ ከጓደኞች ጋር አለ፣ ግን አያጋጥምም፣ ብዙ ጊዜ አላገኛትም፣ ከቤትም አትወጣም መሰለኝ ነው። እና ይሄ አይ ነው።
እሺ፣ ወደ ሶስተኛ ጥያቄ አልፋለሁ። Text ልከሽለት ወይም text ልከህላት ቆይቶ ቢመልስልሽ ያናድድሻል? ወይም ቆይታ ብትመልስልህ ያናድዳል?
ሶስተኛው ጥያቄ ደግሞ message ልከህላት ቆይታ ብትመልስልህ አያናድም ወይ ነው። እና message አንደኛ ነገር ብዙም በ message አናወራም። ያው ሰፈርም ስለሆነ እንደዋወልና የመገናኘታችን chance ይበልጣል ማለት ነው። እና የምንደዋወልበት ጊዜ ስለሚበልጥ ብዙ ጊዜ በ message እኔ አውርቻት አላውቅም። አናወራም፣ ስለዚህ አያናደኝም ነገር ነው። ብናወራም አያናደኝም።
Text ጽፌለት ባይመልስ ያናድሻል ወይ ለሚለው አልናደድም። በመጀመሪያ እኔ text ም አንጻጻፍም እኔና እሱ። ከስንት አንዴ ነው በስልክ ራሱ ብናወራ። ሰፈር ስለሆነን አንድ አካባቢ ወይ መጥቶ ይጠራኛል ወይ እንደዋወላለን እንጂ text እና ብጽፍ እንኳን ባይመልስ እኔ እንጃ የምናደድ አይመስለኝም።
እሺ፣ አራተኛ ጥያቄ ላይ እንሄዳለን። በጋራ የምትወዱት አንድ ነገር አለ?
አራተኛ ጥያቄ በጋራ የምትወዱት ነገር ምንድን ነው ነው የተባለው። ማለት ብዙ ነገር አለ በጋራ የምንወደው ነገር። ባንወድ ኖሮ ይሄ ሁሉ ጊዜ አብረን ባልሆነን ነበር፣ አንድ ላይ ጓደኛሞች ባልሆነን ነበር። እና ብዙ ነገር አለ። በአብዛኛው ግን እሷ በጣም ግጥም መጻፍ ትወዳለች። በጣም በስመ አብ ባገኘኋት ቁጥር ስጽፍ ነው ማያት። እኔ የት እንደደረሰ ባላቅም ግጥሞቹ እና ትጽፋለች በጣም ማለት ነው። እና እኔም እሞክራለሁ እና ትንሽ በጣም በጣም ማለት እንደውም ያስችለኛል። በጣም የምንወደው ነገር እንደውም ሁለታችንም ግጥም ብለው ደስ ይለኛል። ሁለታችንም ግጥም በጣም እንወዳለን።
በጋራ የምትወዱት አንድ ነገር አለ ለሚለው፣ አዎ፣ እሱም ያው በጋራ ሁለታችንም ያው መጻፍ በጣም ነው የምወደው። ግጥሞችን ጽፋለሁ። ባገኘሁት አጋጣሚ ሁሉ ነገሮችን ወደ ግጥም ለመለወጥ እሞክራለሁ። እሱም ያው ይገጥማል ባይባልም ይሞክራል፣ ምንም አይልም እና እሱ ነገር match ያደርገናል ብዬ አስባለሁ።
እሺ፣ አምስተኛ የእሱን favorite artist ወይም በጣም የሚወደውን አርቲስት ታውቂያለሽ ወይም ታውቃለህ? እሷ የምትወደውን።
የእሱን favorite artist አላውቅም። በእርግጥ የኔን አውቆታል። ትክክል ነው። ሳያት ደምሴና ግሩም ኤርሚያስን በጣም ነው የምወዳቸው።
እሷ የምትወደውን አርቲስት ተናገር ከተባልኩ፣ ያው ከሴት ከተባልኩኝ በጣም ሳያት ደምሴን በጣም ነው የምትወዳት። በጣም ለምን እንደሆነ እኔም አላውቅም፣ ግን በጣም ነው የምትወዳት። ከወንድ ካልከኝ ደግሞ ግሩም ኤርሚያስን ትወደዋለች። ይሄን ያህል ነው ማውቃት እኔ እሷን፣ እሷ ባትራመደው።
ብዙም አይደለም እንደዚህ አይነት ነገር ላይ አልከታተልም፣ ፊልም ምንም ነገር። እና ያው እሱ ደግሞ በጣም ስለሚያይ የትኛው እንደምመርጥለት አላውቅም። ለዛ ነው።
ስለዚህ ጥያቄያችን ተጠናቋል። እስቲ አይናችሁን ግለጡት። ስለዚህ ባላችሁበት እንልን። ተመልካቾቻችን እንዳያችሁት የመጡበት አመጣጥ ያው ብዙም አይደለም። ይሄ ሀሳቡ ምንድን ነው? ሁለት ጓደኛሞች የተጠየቁ ምን ያህል ስሜታቸው ለፍቅር ቅርብ እንደሆነ የሚያሳይ ነው። ጓደኝነት ከሆነ ደግሞ ብዙም አይደለም። ስለዚህ በጣም አሪፍ ነው። እስቲ የነበረውን ነገር ደግሞ እንወያይበታለን። Thank you። እሺ።
ደስ ይላል።